ሜሬቤሌቤጋ ታርባሼሌቤጌ ታርጌ ዛሬ እኔ የተቆራረጡ ልሳናት እዚህ ቤት ሲወድቁ አይቼ መጥቻለሁ። ጌታ ምስክሬ ነው፣ አይቻለሁ። ያ የሆነ ነው ያለው። የተቆራረጡ እሳት የሚመስሉ በሐዋርያት ሥራ ምዕራፍ 2 ላይ የነበሩ የእግዚአብሔር መንፈስ ቲራባ ጋላቦ ሸሬ ቴሌሌጌሌቤ ታራላባሽ ውሃ ሲጠማችሁ በጠማችሁ ልክ እንደምትጠጡት Holy Spirit የእውነት ከጠማችሁ ታገኙታላችሁ። ሬጋልባ ሸሬቤ ቴሌቤሽ ናርቤ ጌሌቤ ቴሌባታ ሬማ ሼልቤጌ ቴሌሌቤሽ ኡርሃርባ ጋላቦሽ።
ከሪ አንቺ ስምሽ ጋለሞታ ነው። ለቤትሽ ክብር የሌለሽ፣ እግዚአብሔር ቃል የሚነግርሽን የማትሰሚ፣ ለመመለስ ፈቃደኛ ያልሆንሽ፣ ንስሐ ለመግባት ፈቃደኛ ያልሆንሽ፣ ለእርቅ እምቢ የምትይ፣ በዚህ ቀርቶ በዚህ ልታረድ የምትይ ስምሽ ጋለሞታ ነው።
ግን ፕሮቴስታንቱን የምጠይቀው ጥያቄ አለ። መጽሐፍ ቅዱስ ብቻ ከሆነ የምትከተሉት መጽሐፍ ቅዱስ ውስጥ ብዙ የተጻፉ ነገሮችን ግን አትከተሏቸው። ለምሳሌ በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ሴት የቤተ ክርስቲያን መሪ የምትሆነው? የለም። Sola Scriptura ውሸት ውሸት። በየትኛው የመጽሐፍ ቅዱስ ጥቅስ ነው ቤተ ክርስቲያን ውስጥ እንደ ልባችሁ በልሳን ጩሁ የሚለው? የለም። ግን Sola Scriptura፣ Sola Scriptura ን የምትጠቀሙት ከኦርቶዶክስ ጋር ለመበሻሸቅ ብቻ ነው። ራሳችሁ ቤት ሲመጣ ግን Sola Scriptura ብሎ የለም። የራስህ scriptura አለ፣ ተጨማሪ አለ። አልጻፍነውም እንጂ ገድለ ምናምን ብለን አለ። ታምረ ፓስተርዬ፣ ገድለ ፓስተርዬ በሽ ነው። እኛም ጋር አልተጻፈም እንጂ።
ልሳን ወይም በአዲስ ቋንቋ መናገር ነው። ታዲያ እነዚህ ሰዎች የሚናገሩት የራሳቸው የፈጠራ ቋንቋ ወይስ የመንፈስ ቅዱስ ስጦታ?
ሺታግ ኢምሃርስ ሪባታላላቦሽ ኡርሂ ቢጋ ኡርሂጋ ኡርሂጋ ኡሪ ኡርሂ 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 ኪማሽ ኪማሽ እብት ሺጋ ታርባ ጋላባሽ ሪማ ታልባ ጋላባሽ ቲራባ ሼላ ጋታራላባሽ ኤርባ ጋላባሽ።
ተርጉምልናል እንጂ ተርጉም ነው ያልነው። ከዛ ደግሞ ትርጉም ደግሞ ከሌለ እዚህ አትጩህ አልን እንጂ መጽሐፉ ላይ እንዳለው ነው ያስተማርነው። ማይተረጎም ከሆነ ማህበር ላይ ዝም ይበልና ለራሱ ይናገራል። በቃ ዋጥ አርጋትና የነቢያት መንፈስ ለነቢይ ይታዘዛል ብሏል። እዚህ ልትፈነዳ እንኳን ብትል ዋጥ አርጋ ስትወጣ ከመንገዱ መጀመር ገብቷ ከበሩ ጀምሮ ብለህ እዛ ጋ ስትደርስ በቃ ራባሳሻታና ማክሮባጃላባዲያስ ይራማንዶና ማክሬ በጀላዲያስ ሳራባጃላማንዶ ይራባሻላባዳና ማክራባጋላባዲያስ ብለህ ተንፍስ።
ዘርፌ እባክሽ የማታውቂውን የማትተረጉሚውን የትም ያመጣሽውን ልሳን እያልሽ አትጩሂብን፣ አታደንቁሪን፣ ውጭ ወጥተሽ ተንፍሽው፣ በአደባባይ አትጩሂብን ብሏል ፓስተር ዳዊት ማለት ነው። ይቀጥላል። እስኪ እንስማው።
ይህንን መመሪያ የሰጠን ማን? የእግዚአብሔር መንፈስ የሰላም መንፈስ እንጂ የሁከት መንፈስ አይደለምና። ግን ማንም ነቢይ ነኝ ብሎ ወይንም የእግዚአብሔርን ቃል አውቃለሁ ብሎ ይሄንን መመሪያ ባይቀበል እሱም በጌታ ፊት አይታወቅ። እኔ አይደለም ያልኩት። እኔ አይታወቅ የሚባለው ውስጥ እንዳትገቡ ነው ያስተማርኳችሁ እንጂ እኮ እኛም ሲወጥረን ዞር ብለን ፓፓፓፓፓ እንላለን። ግን ማህበር ላይ እንደሱ አትበል። ለምን እማያምኑ ቢገቡ አብደዋል ይሏችኋል ይላል አይልም? እሱን ነው እኮ ያስተማርኩት።
የእውነት የጌታ መንፈስ ሰላምና ጸጥታ ነው። በአምልኮ ስም አታውኪን፣ አትጩህብን፣ በልሳን እያላችሁ አትበጥብጡን፣ አትጩህብን እያለ ነው ፓስተር ዳዊት ማለት ነው። እንግዲህ እብዶች አታሰኝን፣ አብደሽ እብዶች አታስቢን፣ ያበዱ አታስቢን ብሎ ተናግሯል ማለት ነው ፓስተር ዳዊት። ይህ ብቻ ሳይሆን ሴቶች ፓስተር የሚሆኑበትን ምክንያት በብዛት ተቃውሟል፣ አውግዟል ማለት ነው። መጽሐፍ ቅዱስ ሴቶች በዝግታ ይማሩ፣ በጉባኤ መካከል አያስተምሩ ያለውን ቃል ይዞ ማለት ነው። ለመሆኑ ፕሮቴስታንቶች ለምንድን ነው ሴቶች ፓስተር የምታደርጉ? ወንጌላውያን አማኞች እንዲያስተምሩ ማን የፈቀደላችሁ?
አንቺ ሴት ዘርፌ ማንም አልፈቀደልሽም፣ መጽሐፍ ቅዱስን አትቃወሚ፣ ሴት ሆኖ ማስተማር አይቻልም፣ እረፊ፣ ስርዓት ያዥ እያለ ይናገራታል ማለት ነው። ሴት ሆነሽ እንድታስተምሪ፣ ፓስተር ሆነሽ እንድትወጪ ማንም አልፈቀደልሽም። መጽሐፍ ቅዱስ ይህንን አይናገርም። የሴት ፓስተር የለም። መጽሐፍ ቅዱስ ሴት በዝግታ ሆና ትማር፣ በጉባኤ መካከል አትናገር አለ እንጂ አንቺ በጉባኤ መካከል እየወጣሽ እንድታስተምሪ ማን የፈቀደልሽ ይላል። ፓስተር ዳዊትን እንስማው እስኪ።
እንደ በሬ የሆነ ህይወት በኢየሱስ ስም ይወጋ። ሄዶ ሳር ይግጣል፣ ውሃ ይጠጣል፣ ይተኛል። Meaningless life፣ meaning የሌለው ህይወት። አረ ኢየሱስን በህይወትሽ አክብሪው። አረ ኢየሱስን በህይወት አክብረው፣ አንግሰው። እድርህ ላይ፣ ሱቅህ ላይ፣ ቤትህ ላይ፣ ንግድህ ላይ፣ ሬስቶራንት ላይ፣ ካፌህ ላይ፣ ያንተ የሆነው ነገር ላይ ኢየሱስ ይንገስ። ደግሞ ከፍ ትላለህ እንጂ አትከብርም። ወደቅን እንደኛ ሰራዊት ቢነሳብህ እግዚአብሔር ካንተ ጋር ከሆነ ማንም ሰው አይችልም። ለምን ሰራዊት አይነሳም? ለምን ጦር አይነሳም? ለምን መንግስት አይነሳም? ኢየሱስ ጌታ ነው።
በዓለም ላይ የምታያቸው የሴት ፓስተሮች፣ የሴት ቄሶች ለእኔ ምንም ትርጉም የላቸውም። ትርጉማቸው በእግዚአብሔር ቃል ላይ እምቢኝ ማለት ነው። ዛሬ የሴት ፓስተር፣ ዛሬ የሴት ቄስ፣ ዛሬ ምናምንና ነገ ሌዝቢያን ወይም gay የሆነ ቄስ፣ gay የሆነ ፓስተር እያለ እየተፈቀደ ይመጣል። የተጀመረው ግን gay pastor፣ lesbian pastor፣ gay ቄስ፣ ሌዝቢያን ቄስ በሚል ሳይሆን የተጀመረው ሴት ቄስ፣ ሴት ፓስተር ተብሎ ነው የተጀመረው። አድጎ ነው እዛ የደረሰው። ማንም ሰው የተጻፈውን ቃል ላይ ሊጨምር አይችልም። ስሜቱን ላይጥመው ይችላል። የሚያየው ነገር ቁጥሩ ይጨምርበታል። እንዴ እንትና እኮ ምርጥ ነች። አዎ ምርጥ እህታችን ነች፣ ምርጥ አገልጋይ ነች፣ ምርጥ ፓስተር ግን አይደለችም። በጭራሽ ቤተ ክርስቲያን መስርታ ሴት ልጅ ቤተ ክርስቲያን ልትመራ አትችልም። ሲጀመር ስትፈጠር የተፈጠረችው ለረዳትነት ነው። ተፈጥሮ አይቃወስም። እግዚአብሔር ሆይ ትራምፕ ያሸንፍ፣ ሃሪስ ትሸነፍ። አሜን። እግረ መንገድ ነው። እሺ። በነገራችን ላይ ሴቶች ሁልጊዜ የፊት ለፊቱን ቦታ የሚይዙት ወንዶች ስፍራቸውን ስለለቀቁ ነው። የመጨረሻው ዘመን ወንዶች ትልቅ ኃላፊነትና ትልቅ ተጠያቂነት አለብህ። በየትኛውም ቦታ ላይ መሪነቱን ቀዳሚነቱን አንተ ካልተረከብክ ተፈጥሮ ይዛባል። ሴቶቹ አማራጭ የላቸውም። እንግዲህ ወንዱ ቦታውን ከለቀቀ ቦታውን ዝሆንና ቀጭኔ አይዙት ወይ ሌላ መልአክ መጥቶ አይዞም ያለው አባት ሲሞት ልጆችን መሸከም የእናት ብቻ ዕዳ ይሆናል፣ የግድ ነው። አየህ፣ ወንዱ ስፍራ ሲለቅ ነው ዕዳው የወረደባቸው። በተረፈ ሴት ልጅ ያን ቦታ መያዝ አልተፈቀደላትም። በራሱ በጌታ በኢየሱስ ክርስቶስ የታዘዘ ትእዛዝ ነው። ማንም ግን ሊከራከር ቢፈቅድ ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። አይ እኔ አላውቅም ቢል ነቢይ እንኳን የሆነ ቢመስለው እሱ ራሱ አይታወቅም ተብሎ ተጽፏል። ያው አድጎ አድጎ ነው ወደ ሌላ የመጣው። ነጻነት በእግዚአብሔር ቃል ልክ እንጂ በስልጣኔና በዘመናዊነት ላይ አይመሰረትም። የእግዚአብሔር ቃል ዘመናዊ አይደለም፣ ግን ደግሞ ደስ የሚለው ባህላዊም አይደለም። የእግዚአብሔር ቃል ባህላዊም ዘመናዊም አይደለም፣ ዘላለማዊ ነው። አምላክ ባህላዊ አይደለም። አምላክ ዘመናዊ አይደለም። ባህላዊነት፣ ዘመናዊነት ጊዜ ለሚገድበው የሰው ልጅ ነው። ዘላለም ለሆነው አምላክ ቃሉም የዘላለም ነው። ስለዚህ እንታዘዛለን። ድምጾች ሊበራከቱ ይችላሉ። እውነታው ይሄ ነው።
እውነታው ይሄ ነው። እውነትም ዳዊት እንዳለው እውነታው ይሄ ነው። መጽሐፍ ቅዱስ የሚነግረን እውነት ሴት በዝግታ እንድትሆን እንጂ ያለ አግባብ እንዲህ ያለውን ነገር እንድታደርግ አይፈቅድም ማለት ነው። ያው እውነታው ይሆን ቢሆን ግን ፕሮቴስታንት መቃወም ነው። እውነትን ይቃወማሉ፣ ወንጌልን ይቃወማሉ፣ ኢየሱስ ክርስቶስን ይቃወማሉ። ምክንያቱም ፕሮቴስታንት ማለት መቃወም ማለት ነው። ሁሉን ነገር በተለይ ወንጌልንና እውነትን ይቃወማሉ፣ ኦርቶዶክስን ይቃወማሉ፣ ኦርቶዶክስን ይሳደባሉ። ለምን? ፕሮቴስታንት ማለት መቃወም ማለት ስለሆነ ማለት ነው። ትርጓሜውም ከግብራቸው የወጣ ስለሆነ ማለት ነው ስሙ። ፓስተር ዳዊት እስኪ ስለ ትርጓሜያቸው ይነግረናል። ስለ ፕሮቴስታንት።
መጽሐፍ ቅዱስ ውስጥ ፕሮቴስታንት የሚል የለም አለ እዚህ ውስጥ ያገኘ የለም። ፕሮቴስታንት ማለት ምንድን ነው? ተቃዋሚ፣ በቃ እንደው እምቢተኛ፣ protest የሚያደርግ በጥባጭ እንደማለት። ያወጡልንም ስሙን የሰጡንም እኛ እኮ ለእኛ ያወጣ ነው ቢሆን ጥሩ ነው። ያወጡልን እኮ ካቶሊኮች ናቸው። የካቶሊኩ ጳጳስ ነው።
ሉተር ከካቶሊክ ቤተክርስቲያን ቆቡን ጥሎ ሲወጣ እና ሲወጡ ያ ቡድን ፕሮቴስታንት ብሎ በካቶሊክ ስም ወጣለት። ፕሮቴስታንት ብሎ አወጣላቸው ጳጳሱ። ማለት ተቃዋሚዎች ተቃዋሚዎች ብሎ አወጣ። ያው ሰው ያወጣልን ነው። በዛው ቀጠለ። እኛም ምንድነው ፕሮቴስታንት እያልን
የፕሮቴስታንት መስራች የሆነው ማርቲን ሉተር ቅዱስ ጳውሎስን ተቃውሞ፣ ስለ ድንግልና ያስተማረውን የድንግልናን ክብር ተቃውሞ፣ ኢየሱስ ክርስቶስ ስለ ድንግልና ያስተማረውን የድንግልናን ክብር ተቃውሞ፣ ቆቡን ጥሎ፣ ምንኩስናን ጥሎ፣ ድንግልና አያስፈልግም፣ ምንኩስና አያስፈልግም ብሎ ተቃውሞ ወጣ። Protest አደረገ። እውነትን፣ ክብርን፣ እውነትንና ጽድቅን ተቃወመ። ይቀጥላል ፓስተር ዳዊት መቃወምን ምን እንደሆነ።
ከዛ ሰው ይኸው መጣ። ኢትዮጵያ ውስጥም እንደዚሁ sola fide፣ sola gratia፣ sola scriptura፣ ጸጋው ብቻ፣ እምነት ብቻ፣ ያለምንም ስራ፣ ማስረጃ መጽሐፍ ቅዱስ ብቻ። ለዚህ ማስረጃ ጳጳሱንም አንጠይቅም፣ ፓስተሩንም አንጠይቅም። Sola scriptura ጥሩ ነበረ፣ ውጤታማም ነው። ብዙ ሰዎች ብዙ ነፍሳት ዳኑ። ግን ምን ሆነ መሰላችሁ? ሲቆይ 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 ወደኛ ሀገር ስንመጣ ሲቆይ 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 ምንድነው ከኦርቶዶክስ የለያችሁ ተብለን ስንጠየቅ ጠፋብን። ምን ነበር ምን ነበር? ማርያም ነቻ አታማልድም፣ ታማልዳል አታማል። ኧረ በሱ አይደለም የተለያየ ነው እንዴ። ከካቶሊክ ኦርቶዶክስ የተወጣው በማርያም ምልጃ አይደለም። Sola fide sola gratia፣ ጸጋው ብቻ እምነት ብቻ። በማርያም አልተጣሉም፣ በማንትሴ አልተጣሉም፣ በምንትሴ አልተጣሉም። የወጡበት ምክንያት ጸጋው ብቻ እምነት ብቻ። ቆየ ቆየና የዘመርን ቆየን። ሙዚቃው ጦዘ፣ ጭፈራው ጦዘ፣ አዋራው ጨሰ፣ ሰፈር ረው ጮሁብን። ኧረ እናንተ ሰዎች እንተኛሉን። ከዛ በኋላ ትንሽ ማለት ነቀተን መስሎን ለካ ተኝተን ነው የምንጨፍረው። አንተ በኋላ በጥፊ መታ መታ መታ፣ አቤት።
አማናዊት ተልእኮ ካላት የሰማያዊት ሙሽራ ከሆነች ከቅድስት ቤተ ክርስቲያን ከኦርቶዶክስ ጋር ያላቸው ልዩነት በዋነኝነት ማርያም ታማልዳለች አታማልድም ጠፍቶባቸዋል፣ ምን እንደሆነ እንኳ ማለት ነው። እምነት ብቻ፣ መዳን ብቻ፣ ጸጋው ብቻ የሚል የክህደት ትምህርት ስላለ ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ ሌላ ቪዲዮ ይዤላችሁ እመጣለሁኝ። እስከዚያው ሰላም ቆዩ። ሰላም ለእናንተ ይሁን።